ዘመንን የተሻገሩ የግብይት ቦታዎች።
አሁንም ቅድምም።
ባለፈው ጊዜ ጥንታዊ የከተማችን የግብይት ስፍራዎችን አንስተን በአፍሪካ ትልቁ ክፍት የገበያ ስፍራ የሆነውንና በጣሊያን የወረራ ዘመን የተቋቋመውን ምንም ፈልገው የማያጡበት ማንም ጾሙን የማያድርበት ስፍራ በመሆኑ እምዬ መርካቶ የሚል የፍቅር መጠሪያ የተቸረውን መርካቶን አንስተን መጨዋወታችን ይታወሳል። ዛሬ ደግሞ ከቀሪዎቹ የከተማችን ነባር ገበያዎች መካከል መነሻውን በኮልፌ አጣና ተራ ያደረገውን የአስኮ ጨረታ ገበያንና ታይዋንን እንደዚሁም በከተማችን በጥንታዊነቱ የሚታወቀውን የአጎዛ ገበያ ልንቃኝ ወደድን። የሰልቫች ወይም የቦንዳ ልብስ ሽቀላ የሰመረላት አስኮ ጨረታ የቻይናዋ ጓንዡ ባዱ ገነት በሏት። ፑማ፣ አዲዳስ፣ ሪቦክ፣ ጆርዳን፣ ቶርሽን፣ ክሬሽን ብራንድ ልብሶች የሚሸመትባት ስፍራ ናት አስኮ ጨረታ። Dynamic ገበያ ይሏታል አንዳንዶች። የጨረታ ልጆች ዶላር ከሰልቫጅ ኪስ ውስጥ ያጠምዳሉ። የጨረታ ገንዘብ በአየር ላይ መልቀም የጨረታ ልጆች የተካኑበት ስራ ነው። የጨረታ የገበያ ስፍራ በዋነኝነት የተጀመረው ቤት ለቤት እየዞሩ ዕቃን በልብስ ሲለውጡ በነበሩ በተለምዶ ልዋጭ በሚል በሚታወቁ ነጋዴዎች አማካኝነት ነው። ልዋጮች በየሰፈሩ እየዞሩ አስቀድሞ ግልጋሎት ላይ የዋለ አልባሳትን ከግለሰቦች ላይ በመረከብ በምትኩ ቀለል ያሉ የቤት ቁሳቁሶችን ይለውጣሉ። ቀጥለውም የሰበሰቧቸውን አልባሳት የሚጠገነውን ጠግነው ለሌላ ለባሽ ተመጣጣኝ በሚባል ዋጋ ያቀርቡታል። የገበያው ጅማሬ በኮልፌ አጣና ተራ ገበያ እንደነበር ይነገራል። በዚህ መልኩ የግለሰቦችን አልባሳት በመሰብሰብ የተጀመረው ንግድ በኋላ ላይ አልባሳት ከድሬዳዋ በቦንዳ በብዛት መግባት ሲጀምሩ እየተስፋፋ ሄዶ ገበያው ኮልፌ 18 ማዞሪያ እየተባለ ወደሚጠራው አካባቢ ተዛወረ። ንግዱ በርካታ ወጣቶች የሚሳተፉበትና በመቶ ሺዎች የሚቆጠር ገንዘብ የሚንቀሳቀስበት ንግድ ሆኖ ቀጠለ። ሰልቫጅ ወይም ልባሽ ጨርቅ በቦንዳ እየታሰረ መምጣት ሲጀምር ከለዋጮች በተጨማሪ ትላልቅና ልምድ ያላቸው ነጋዴዎችን መሳብ ጀመረ። ንግዱ ዳጎስ ያለ ገቢ የሚገኝበትና ለብዙ ሰዎች የሥራ ዕድል መፍጠር የቻለ ነበር። በተለይም በ1983 ከነበረው የመንግስት ለውጥ በኋላ ስፍራው በሰልባጅ ልብስ ንግድ እጅግ በመታወቁ የአካባቢው መጠሪያም እስከ መሆን ደርሶ ነበር። ይህ ገበያ ከተመሰረተ ጊዜ አንስቶ የተለያዩ ፈተናዎች ገጥመውታል። ረዘም ያለ ጊዜ ቋሚና የተወሰነ ቦታ አልነበረውም። በተጨማሪም ከሕጋዊነት ጋር በተያያዘ አብዛኛዎቹ የሰልባጅ አልባሳት ምንጭ ኮንትሮባንድ ስለሆነ በተለያዩ ጊዜ በመንግስት እርምጃ ይወሰድበትም ነበር። ገበያው ከ18 ማዞሪያ ተነስቶ አሁን ያለበት ቦታ አስኮ ገበያ ላይ መስፈር የቻለው በ1990ዎቹ እንደሆነም ይነገራል። የአስኮ ጨረታ ነጋዴዎች ከጊዜ ወደ ጊዜ ቁጥራቸው እየቀነሰ ቢመጣም አሁንም ንግዱን እያካሄዱት ይገኛሉ። ታይዋን ገበያ አጣና ተራ እየተባለ በሚጠራው ስፍራ ላይ የሰፈረውን ታይዋን ገበያ በአካባቢው በሚከናወነው የኮንትሮባንድ ንግድ አማካኝነት እንደ አስኮ ጨረታ ገበያ ሁሉ እውቅና የተነፈገው የገበያ ስፍራ ሆኖ ረዘም ያሉ ዓመታትን የዘለቀ ነው። በገበያው አመሰራረት ዙሪያ አንድ ወጥ የሆነ ታሪክ የለም። የመርካቶ ራጉኤል ገበያ ሲቃጠል ከዛ የተፈናቀሉ ነጋዴዎች ናቸው የመሰረቱት የሚሉ ወገኖች አሉ። በአንጻሩ ከመርካቶ ሞላ ማሮ አካባቢ የተባረሩ ነጋዴዎች የተሰባሰቡበት እንደሆነ የሚናገሩም ይገኛሉ። የተወሰኑት ደግሞ በ1970ዎቹ ከድሬዳዋ አዲስ አበባ በባቡር በመመላለስ የኮንትሮባንድ ንግድን ያስፋፉ የንግድ ሰዎች የመሰረቱት እንደሆነም ይነገራል። የገበያውን ምስረታ በሚመለከት ታዲያ ሁሉንም ሊያስማማ የሚችል ታሪክ ማግኘት ከባድ እንደሆነ ከእንጦጦ ሐሙስ ገበያ እስከ መርካቶ መጽሐፍ ያስረዳል። በዚህ ገበያ የጨርቃ ጨርቅ፣ የኤሌክትሮኒክስ እንዲሁም የመዋቢያ ዕቃዎች በኮንትሮባንድ ገብተው በሰፊው ለሽያጭ ይቀርቡ ነበር። እዚሁ ታይዋን ገበያ አካባቢ የሚገኘው እፎይታ ገበያ በደርግ ዘመን ከራጉኤል ቤተ ክርስቲያን አካባቢ እንዲነሱ በተደረጉ ነጋዴዎች የተቋቋመ ሲሆን፣ ነጋዴዎቹ ስራቸውን ተረጋግተው መስራት የሚችሉበት ስፍራ በማግኘታቸው ስፍራውን እፎይታ በኮልፌ ሲሉ መጥራታቸው ይነገራል። አጎዛ ገበያ ከጥንታዊ የአዲስ አበባ ከተማ ገበያዎች መካከል አንዱ ነው። ይህ ገበያ 126 ዓመታትን ያስቆጠረ ገበያ እንደሆነ ደራሲ ብርሃኑ ሰሙ ከእንጦጦ ሐሙስ ገበያ እስከ መርካቶ በተሰኘው የዳሰሳ ጥናት መጽሐፋቸው አስፍረውታል። አጎዛ ገበያ መጠሪያ ስያሜውን ያገኘው አጎዛ ቦረዳ ከተባለ ታዋቂ ነጋዴ እንደሆነም ይኸው ታሪካዊ መጽሐፍ ያመለክታል። አጎዛ ቦረዳ የከፋ ተወላጅ ሲሆኑ በ93 ዓመታቸው ከዚህ ዓለም በሞት የተለዩና በካሳንችስና ቅዱስ ዑራኤል ቤተ ክርስቲያን አካባቢ ሰፋ ያለ የጉሊት ንግድ ከነበራቸው ግለሰቦች መካከል ዋነኛው እንደነበሩ ይነገራል። በ1960ዎቹ ከቅዱስ ዑራኤል ካሳንችስ ድረስ ያለው መንገድ የአስፋልት መንገድ ሲዘረጋለት የጉሊት ገበያቸው እንዲነሳ ተደርጓል። ከዚህ በተጨማሪም ገበያው የእርሳቸውን ስም እንዲይዝ ያደረገው አጎዛ ራሳቸው የተለያዩ እንስሳትን ቆዳ ወይም በጊዜው መጠሪያው አጎዛ የሚሸጡ በመሆኑ ነው። ይህ የገበያ ስፍራ በከተማዋ ካሉ የገበያ ስፍራዎች ቀደምት የሚባለው ነው። ገበያው በአሁኑ ጊዜ ሙሉ በሙሉ ተነስቷል። አዲስ አበባ ከተማ ውስጥ በርካታ ጥንታዊና ታሪካዊ የገበያ ስፍራዎች ይገኛሉ። እነዚህን ነባር የገበያ ቦታዎች በመቃኘት ወደፊትም የምናቀርብ ይሆናል።